ፖሊሳዊ መረጃዎችን አሁን ወደ እናንተ አደርሳለሁ። ምህረተአብ እስጢፋኖስ መረጃዎችን በማቅረብ በኩል አብሬያችሁ ቆያለሁ። ወደ ቀዳሚው መረጃ እንለፍ። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በራያ ቆቦ የሚገኙ የመከላከያና የአማራ ልዩ ኃይል ፖሊስ አባላትን አበረታቱ። ርዕሰ መስተዳደሩን ጨምሮ የክልሉ ከፍተኛ ኃላፊዎች በራያ ቆቦ የሚገኙ የመከላከያ ሰራዊትና የአማራ ልዩ ኃይል አባላትን አበረታተዋል። አካባቢው አሸባሪው ትህነግ በተደጋጋሚ ትንኮሳ የሚያደርግበትና ኢትዮጵያን ለማፍረስ የሚጥርበት ቀጠና መሆኑን በመገንዘብ የወገን ጦር የተሰጠውን ሀገራዊ አደራ በጀግንነት ዝግጁ ሆኖ መጠበቁን አድንቀዋል። አሸባሪው ትህነግ በአማራ ክልል ወረራ በፈጸመበት ወቅት የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ ከህዝብ ጋር ተቀናጅቶ ጠላትን አሳፍሮ መመለሱን ያስታወሱት ርዕሰ መስተዳደሩ አሁንም ማንኛውንም አይነት ትንኮሳ ለመመከት ሰራዊቱ ያለው ዝግጁነትና ቁርጠኝነት እንዳስደሰታቸው ተናግረዋል። የኢትዮጵያ ብሔራዊ ጥቅምና ህዝባዊ አንድነትን ለማረጋገጥ መንግስት በቁርጠኝነት እየሰራ መሆኑን ርዕሰ መስተዳደሩ ለሰራዊቱ ተናግረዋል። ሰራዊቱን በትጥቅና ስንቅ የተሻለ እንዲሆንም መንግስት የተቻለውን ሁሉ ጥረት እያደረገ ነው ያሉት ርዕሰ መስተዳደሩ የህዝባችን ክብርና አንድነትን ለማስጠበቅ ባላቸው ቁርጠኝነት ኮርተንባቸዋል ብለዋል። በቀጣይም ጠላት የያዛቸውን አካባቢዎች ለማስለቀቅ ትግላችን ይቀጥላል ሲሉ ርዕሰ መስተዳደሩ ተናግረዋል። አሸባሪው ትህነግ በመንግስት በኩል የሰላም ጥሪ ቢቀርብለትም አሁን እያደረጋቸው ያሉ እንቅስቃሴዎች ለሰላም ዝግጁ አለመሆኑን የሚያመላክቱ ናቸው። ይሁን እንጂ በመጣበት አግባብ አሸባሪውን ቡድንን ቅዠቱን እናከሽፍበታለን ሲሉ ለሰራዊቱ አባላት ተናግረዋል። የክልሉ ከፍተኛ አመራሮች በራያ ቆቦ አራዶም 08 ቀበሌ አፍላ ተፋሰስ ተገኝተው ከሰራዊቱ ጋር ችግኝ መትከላቸውን የአማራ ሚዲያ ኮርፖሬሽን ዘግቧል። የክልሉ ሚሊሻ የጠላት አከርካሪን መስበር የሚያስችል ቁመና ላይ ይገኛል ሲሉ የአማራ ክልል ሚሊሻ ጽሕፈት ቤት ኃላፊ ኮሎኔል በአምላኩ አባይ ተናገሩ። የአማራ ክልል ሚሊሻ ጽሕፈት ቤት የክልሉ ሚሊሻ ያለበትን አሁናዊ ቁመና አስመልክቶ ለብዙሃን መገናኛ ጋዜጣዊ መግለጫ ሰጥቷል። ከአማራ ሚዲያ ኮርፖሬሽን ያገኘነውን መረጃ ስዩም መኮንን አዘጋጅቶታል።
የክልሉ ሚሊሻ ጽሕፈት ቤት ኃላፊ ኮሎኔል በአምላኩ አባይ በሰጡት መግለጫ ወያኔ በፈጸመው ወረራ ጠላት ለመመከት በተደረገው ትግል የአማራ ሚሊሻ ከሌሎች ኃይሎች ጋር አብሮ አኩሪ ተጋድሎ ፈጽሟል። የሚሊሻ ኃይሉን የማደራጀትና የማዘጋጀት ስራ ሲከናወን ቆይቷልም ብለዋል። የክልሉ መንግስት ልዩ ትኩረት ሰጥቶ ሚሊሻውን የመመልመልና ጠንካራ አደረጃጀት የመፍጠር ስራ መሰራቱንም ገልጸዋል። ኮሎኔል በአምላኩ ጨምረውም የክልሉ ሚሊሻ የጠላትን አከርካሪ መስበር በሚያስችል ቁመና ላይ ይገኛል ብለዋል። በትጥቅም በስንቅም በስልጠናም በበቂ ቁመና ላይ ነው። የህዝቡ ሁሉን አቀፍ ድጋፍም እየተቸረው መሆኑንም ገልጸዋል። የጦርነት ነጋሪት የሚጎስሙ ጠላቶች አደብ እስካልገዙ ድረስ የክልሉ ሚሊሻ ዝግጅቱና ስልጠናው ይቀጥላልም ብለዋል። ለህዝቡና ለሀገሩ ሲል መስዋዕትነት እየከፈለ ሀገርን የሚጠብቅን አካል መደገፍ፣ የሚሊሻ ቤተሰቦችንም ማበረታታት እንደሚገባም ኮሎኔል በአምላኩ አሳስበዋል። መንግስት መስዋዕትነት ለከፈሉ የሚሊሻ ቤተሰቦች የጀመረውን ድጋፍ እንደሚቀጥልም ገልጸዋል።
የደብረ ማርቆስ ከተማን የጸጥታ ሁኔታ የዳሰሰና የቀጣይ ጊዜያት እቅድን የተመለከተ ውይይት ተካሄደ። ከደብረ ማርቆስ ከተማ አስተዳደር ፖሊስ መምሪያ ሚዲያና ኮሚኒኬሽን ያገኘነውን መረጃ መሳፍንት እሸቴ ያቀርበዋል።
በደብረ ማርቆስ ከተማ አስተዳደር ስር የሚገኙ የጸጥታ ተቋማት የ2014 በጀት ዓመት የስራ አፈጻጸምና የቀጣይ ጊዜያት እቅድ ውይይት ተደርጎበታል። የደብረ ማርቆስ ከተማ አስተዳደር ሰላምና ጸጥታ መምሪያ ኃላፊ አቶ አንተነህ ታደሰ እንደገለጹት በበጀት ዓመቱ የከተማው የጸጥታ ኃይል እንደ ሀገር የገጠመንን ፈተና ፊት ለፊት በመጋፈጥ የትግራይ ወራሪ ኃይልን ወደ መጣበት በመመለስ የህይወት መስዋዕትነት በመክፈል ጭምር ኃላፊነቱን የተወጣ መሆኑን ጠቅሰውም በወቅቱ የከተማውን ሰላምና ደህንነት ለመጠበቅ የከተማዋ ማህበረሰብ ከጸጥታ ኃይሉ ጋር ጥምረት ፈጥሮ በመንቀሳቀሱ የተለያዩ የወንጀል ድርጊቶችን መከላከል ተችሏል ብለዋል። የደብረ ማርቆስ ከተማ አስተዳደር ፖሊስ መምሪያ ኃላፊ ምክትል ኮማንደር ዳምጤ ባየ በበኩላቸው በህግ ማስከበርና በህልውና ዘመቻ ወቅት የተፈጸሙ የውጤታማ ተግባራትን ለቀጣይ የጸጥታ ስራ የሚያግዝ መሆኑን አስገንዝበዋል። የከተማዋን ሰላምና ደህንነት በመጠበቅና የወንጀል ስጋቶችን በመቀነስ የተገኘውን ውጤት በማስቀጠልም ህዝቡ በተደጋጋሚ ያነሳቸው የነበሩ የሰላም ጥያቄዎች እየተፈቱ መሆኑንም አስረድተዋል። በቀሪ የክረምት ወቅትም የቤት ሰብሮ ስርቆት፣ ማታለልና ማጭበርበር፣ ነፍስ ግድያ፣ የውንብድና የንጥቂያ ወንጀሎች እንዳይፈጸሙ ህብረተሰቡን ያሳተፈ የጥበቃ አደረጃጀት በማጠናከርና ወደ ስራ በማስገባት ተጨባጭ ለውጥ ሊመዘገብ እንደሚገባ ገልጸዋል። በመቀጠልም የጸጥታ ኃይሉ በተቋማቱ የሚታዩ የአገልግሎት አሰጣጥ ችግሮችን በመፍታት የህብረተሰቡንና የጸጥታ ኃይሉን ግንኙነት ወደ ተሻለ ደረጃ ማሸጋገር እንደሚገባም ጠቅሰዋል። በተለይ በትራንስፖርት ዘርፍ የሚታዩ የታሪፍ ጭማሪና ሌሎች ተያያዥ ችግሮችን ከመፍታት አንጻር ለትራፊክ ባለሙያዎች ብቻ የሚተው ባለመሆኑም ሁሉም የጸጥታ ኃይል አመራርና አባላት የዘርፉን ችግር ለመቅረፍ በቅንጅት ሊሰሩ እንደሚገባም አሳስበዋል።
የመንገድ ትራፊክ ደህንነትን ለማስጠበቅ በሚተገበረው ስራ ታታሪዎችን ለማበረታታት ውጤታማ ያልሆኑትን ደግሞ የሚያርም አዲስ አሰራር በአዲሱ በጀት ዓመት ለመተግበር ዝግጅቱን ማጠናቀቁን የምስራቅ ጎጃም ዞን ፖሊስ መምሪያ አስታወቀ። የምስራቅ ጎጃም ዞን ፖሊስ መምሪያ የመንገድ ትራፊክን ደህንነት በማስጠበቅ የተገኘውን ውጤትና የወደፊት አቅጣጫ ላይ ያተኮረ ውይይት ተካሂዷል። መሳፍንት ሸቴ ዝርዝር መረጃ አለው።
የምስራቅ ጎጃም ዞን ፖሊስ መምሪያ ኃላፊ ኮማንደር አያልነህ ተስፋዬ እንደገለጹት የትራፊክ አደጋን ለመቀነስ በተሰራው ስራ በዚህ ዓመት አበረታች ለውጥ መምጣቱን ገልጸው ከዚህ በላይ በሁሉም ስራዎች ውጤት ለማስመዝገብ መምሪያው ታታሪዎችን የሚያበረታታ ውጤታማ ያልሆኑትን ደግሞ የሚያርም አዲስ አሰራር በአዲሱ በጀት ዓመት ለመተግበር እየተዘጋጀ መሆኑን ተናግረዋል። የትራፊክ አደጋን ለመቀነስ በተከናወኑ ቅንጅታዊ ተግባራት ውጤት መገኘቱን የገለጹት ደግሞ የዞኑ ፖሊስ መምሪያ የመንገድ ትራፊክ ደህንነት ማረጋገጫ ዋና ክፍል ኃላፊ ምክትል ኮማንደር ልጅ አዱኛ ሲሆኑ በተጠናቀቀው 2014 በጀት ዓመት በምስራቅ ጎጃም ዞን በተለያዩ ወረዳዎች በትራፊክ አደጋ ምክንያት በሰዎች ላይ ቀላልና ከባድ የአካል ጉዳት፣ የሕይወት መጥፋት መከሰቱንና የንብረት ውድመትም ማጋጠሙን ጠቅሰው የተከሰተው የትራፊክ አደጋ ከ2013 ዓ.ም ጋር ሲነጻጸር በ82 አደጋዎች ወይም በ31% ቅናሽ አለው ብለዋል። እንደ ዋና ክፍል ኃላፊው ገለጻ አደጋው የቀነሰበት ዋነኛ ምክንያት በርካታ አሽከርካሪዎች ሕግና ደንብን አክብረው በማሽከርከራቸው፣ እግረኞች ራሳቸውን ከትራፊክ አደጋ መጠበቅ በመቻላቸው፣ የትራፊክ ፖሊስ አባላት ከመንገድ ትራንስፖርት መምሪያ፣ ከጸጥታ አካላትና ከሌሎች የህብረተሰብ ክፍሎች ጋር በመተባበር ያከናወኑት የቁጥጥር ተግባር መሆኑን አንስተዋል። በበጀት ዓመቱ ውስጥ 42460 ደንብ ተላላፊዎች በተለያዩ ጥፋቶች ተከሰው በመቀጣታቸው ከ16 ሚሊዮን ብር በላይ ለመንግስት ገቢም ተደርጓል ብለዋል።
መረጃዎቻችንን ጨርሰናል። ስለተከታተላችሁልን እናመሰግናለን። ቀጣይ የፖሊስ ዝግጅቶች ወደ እናንተ ይደርሳሉ። ከእነሱ ጋር ጥሩ ቆይታ እንድታደርጉ በመጋበዝ በእኔ በኩል በዚሁ ተሰናበትኩ። ጤና ይስጥልኝ።